ተብሎ የሆኑ ልጆች ይዘው መጡ። ገባሁኝ፣ ሊያናግሩንም አልቻሉም፣ አባረውናል። የምናውቀው ጉዳይ የለም። እኛ ጂጂ ለተናገረችው ቆሰለ ምናምን ያለ ውሸት። ልጁ ገና ከመጣ አብረውም አልበሉም አልጠጡም፣ ወር እንኳ አልሆነውም ገና መንገደኛ ነው። መንገድ ላይ ነው አግተው በአማራነቱ ንጹህ ፊቱን ተልኮልሽ ከሆነ እይው፣ ካልሆነ ደግሞ እልክልሻለሁ ታይዋለሽ። ፊቱ
Live ላይ ከጂጂ የሰማሁትን ያልሰማውም እኔ አሁን እሷ አማራዎች ኦሮሞ
እኔ አላውቅም፣ የማውቀው ጉዳይ የለም። እነሱ ናቸው እያጠላለፉ። አሁንም ሶስተኛ ሰው ደግመዋል። ሁለተኛው አልፎ ሶስተኛ ሰው ደግመዋል። ከዚህ በኋላ በቃ እንደ አማራነታችን ቁመን ራሳችን መስራት ካለብን እንሰራለን። አለቀ። ማንንም አንለማመጥም። ሀቢባዬ thank you።
እንግዲህ ሀቢባ ጂጂ የምትለው ያንኑ የአሁለታውን ልጅ ነው። የአሁለታውን ልጅ ነው። እንግዲህ የአሁለታው ልጅ ገና ከመጣ አንድ ወሩ፣ ቤተሰቦቹ ገና ድንበርን አለፍኩ ብሎ ከተናገረ 20 ምናምን ቀኑ እንኳን እዛ ሳውዲ ሊኖር ነው ያሉት።
ይሄኛው በጩቤ እንትን
እየተሰራ ያለው ሴራ ግን በጣም ያሳዝናል። በዚህ መካከል ፖለቲካ የማያውቁ አንድ የምስኪን ንጹሐኖች ሰርተው ለመለወጥ ሀገራቸውን ወጥተው እንደዚህ በዛም በዚህም እየታፈኑ በጣም ነው የሚያሳዝነው። ግን በቃ ምንድን ነው የሚሻለን? እኔ እኮ ምንድን ነው የሚሻለን? እንደዚህ ተባልተን ተባልተን አለቅነ። የሚሻለው መፍትሄ ምንድን ነው? ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልኝ። እንግዲህ እየተሰራ ያለው ነገር ከምንም በላይ በጣም ያሳዝናል። ከትናንት ወዲያ እንግዲህ ኦሮሞዎች የአማራ ልጅ አፍነው ይዘው ደብድበው እንደዛ አሰቃይተውት ዛሬ ልክ 6 ቀን ሆነው ልጁ ሞትም ይኖርም የሚታወቅበት ነገር የለም። አሁን እርቅ ይሁን እነዚህም ያኔ ይለቅ፣ ትናንትና ደግሞ ሌላም ተይዟል ምናምን ሲባል ይህንም ይልቀቁ የተያዘውን ሁሉም ይልቀቅ ተብሎ እርቅ ሊወርድ እንግዲህ 25,000 ሰው በተሰበሰበበት በሙባረክ ቤት ሰላም ሊፈጠር የተያዙትን በሙሉ ሊለቀቅ ተብሎ እንግዲህ በመሀል ጂጂና ዮኒ ማኛ ገብተው ብጭርቅርቅ አድርገውት ነገሩ ምንም ሳይፈታ ተበታትነዋል። በሀይባን ቤት ሀይባ ቤት ከፈተች። አሁንም አንመጣም በዛ ብለው ቀሩ። ግን እኔ በዚህ መካከል የሚያሳዝነኝ ምንድን ነው፣ ፖለቲካ የሚያውቅ ሰው ያውቃል መቼም። ግን እነዚህ አሁን እየታፈኑ፣ እየተገደሉ፣ እየተሰቃዩ፣ እየተደበደቡ፣ እየተረገጡ ያሉት ምንም ፖለቲካ የማያውቁ፣ ምንም ነገር የማያውቁ ሚስኪኖች ሰርተው ለመለወጥ አገራቸውን ትተው መጥተው እዚህ በማንም ፖለቲካ እነሱ እየታፈኑ፣ እየተገደሉ፣ እየተመቱ ነው ያሉት። እና እንደዚህ እየተሰቃዩ ግን እስከ መቼ ነው? በቃ በዚህም ተባልተን በዛም ተባልተን በቃ ሰላም የለ። ምንድን ነው የሚሻለን? አረ ሰላም ነው የሚሻለው። ተው ከምር እንደው በቃ ብንባለው ብንባለው የዚህኛው ወገን የአንድም ቢይዝ የዚህኛውም ሁለት ይይዛል፣ የዚህኛውም ሶስት ይይዛል። በቃ እንደዚህ እየሆነ ግን ነገሩ ከነገር እየከረረ እየተበጣበጠ ነው የመጣው። አሁን ዛሬ ደህና ሰላም ሊወርድ የሃይማኖት አባቶችም ተጠርተው እነዚያ የተያዙት ልጆች እንዲለቀቁ ሊደረግ ሲል በመሀል እነዚህ ፖለቲካ የሚያራምዱ ዮኒ ማኛና ጂጂ ገብተው ነገሩን ቡጭርቅርቅርቅርቅ አርገውት ወጡ ማለት ነው። በቃ አሁን በዚህ መሀል እየተጎዳ ያለው ማነው? ሚስኪኑ፣ ያኔ የተያዘው ሚስኪኑ። እነሱ ከተደላደለ ሀገር ሆነው ሆዳቸውን ሞልተው በልተው ጠግበው እያደሩ የፈለጉትን net አለ ምን ችግር አለባቸው? እንደፈለጉ የተናገሩ እንደፈለጉ የተበጠረቁ ምንም ችግር የለባቸው። ግን እነዛ ውሃ ሳይጠጡ በደረቅ ሆዳቸው እየተደበደቡ ፊታቸው ሁሉ ተቀያይሮ እንደዛ ሆነው በእነዚህ ልጆች ላይ እንደዚህ አይነት ሴራ ማሰር በጣም ያሳዝናል። እኔ በቃ ያንን ልጅ አሁን ከውስጥ ያልጠፋም ልጁ፣ ምክንያቱም እናት አስባችሁታል፣ ልጅ አረብ ሀገር ሂዶልኛል ሂዷል ሰርቶ ያሳልፍልኛል እያለች አንጋጣ እያየ እሱ ግን እየተቀጠቀጠ ነው በባዶ ሆዶ ያለው። እና ኧረ ተው ከፖለቲካ ውጡ፣ ተው ከዚህ ከፖለቲካ ውጡ፣ ባካችሁ ባካችሁ፣ ሰላም ስበኩ፣ ሰላም ፍጠሩ ነው የምለው እኔ።